رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا محمد عليه أفضل الصلاة وأتم التسليم. أما بعد، فسلام الله عليكم ورحمته وبركاته. ኢንሻአላህ ሁለቱም room ላይ ይሰማል ድምጽ ይመስለኛል። እስኪ ቫይሎክስ ላይ ያላችሁ አንድ ጊዜ በአንድ ሆነ ከብት ጠባቂ ጋር ያልፋል ማለት ነው። አብዱላህ ብን ዑመር፣ مر ابن عمر براعي غنم፣ አንድ ፍየል ጠባቂ በግ ጠባቂ ሰው ጋር ያልፋል። فقال بعنا شاة من غنمك نجتزرها ونطعمك من لحمها አለው ማለት ነው። ለዛ ለራዒ الغنم ሽጥልንና በገንዘባችን እንግዛ፣ ከዛ አርደን ሰርተን ምግቡን አብረህ ተካፍለህ ከኛ ጋር ትበላለህ አሉት አብዱላህ ብን ዑመር። قال الراعي إنها ليست لي إنها لمولاي፣ የኔ አይደለችም፣ ንብረትነቷ የሰውየው የባለቤቱ ነው፣ እኔ ባሪያ ነኝ፣ ጠባቂ ነኝ፣ ስለዚህ የሰው ነች ብሎ አላቸው ለአብዱላህ ብን ዑመር። قال ابن عمر፣ እሳቸው እብን ዑመር ምን ብለው አሉ? قل له أكلها الذئب፣ በቃ ቀበሮ በላት ብለህ ንገረው፣ ምን ችግር አለው? አያይህ አሉት። فرفع الرائي رأسه إلى السماء ومضى وهو يقول لا إله إلا الله። ያ ፍየል ጠባቂ በግ ጠባቂ ራሱን ወደ ሰማይ ቀጥ በማድረግ ምን አለ? ومضى وهو يقول እንዲህ እያለ መሄድ ጀመረ። فأين الله فأين الله فأين الله፣ አላህ የታለ? አያይም መሰላችሁ እንዴ? አላህ ያያል እኮ እንዴት ብዬ ምናምን እያለ እየተናገረ ሲሄድ يقول ابن عمر فأنا والله أحق أن أقول فأين الله፣ ወላሂ ማለት የሚገባኝ አላህ ያየናል አላህ አለ ብዬ ማለት የሚገባኝ ሰውየው ባያየኝ አላህ የት ሄዷል፣ አላህ ሲያየኝ የለ ማለት የሚገባኝ እኔ ነኝ አሉና እብን ዑመር ወደ ሰውየው ሄዱ ማለት ነው። ወደዛ ወደ ባለቤቱ ወደ በጎቹ ባለቤት ሄዱና እብን ዑመር ያን ባሪያ ሰውዬና በጎችም ገዝተው ያን በግ ጠባቂውን ነፃ አደረጉት። ከባርነት ነፃ ብለው ፍየልም ሰጥተው አብረው ላኩት ማለት ነው። በጎቹንም ሰጥተው በነፃ ለቀቁት እብን ዑመር ማለት ነው። ተመልከቱ እንግዲህ ተቅዋ፣ አላህን ፍራቻ፣ ያ ሰውዬ ያ በግ ጠባቂ ባለቤቱን በአማና የሰጠውን በደንብ አድርጎ ስለጠበቀ ባለቤቱ ባያየኝ አላህ Subhanahu Wa Ta'ala من فوق سبع سماوات ያየኝ የለም እንዴ ብሎ በመፍራቱ አላህ ደግሞ የዋለለትን ውለታ በምድር ላይ ተመልከቱ ምን እንደሆነ። አንድ ሰው ከአንድ ሰውዬ መሬት ይገዛል አሉ። መሬት ገዛና መሬቱ ላይ ሲቆፍር ቤት ለመስራት ሲቆፍር አንድ የወርቅ እንትን አገኘ፣ ወርቅ አገኘ። فقال له الذي اشترى العقار خذ ذهبك مني إنما اشتريت منك الأرض። سبحان الله፣ እኔ ካንተ የገዛሁት መሬቱን ነው። ስለዚህ እዚህ መሬት ደግሞ ወርቅ አገኘሁኝ። ስለዚህ የገዛሁት መሬቱን ስለሆነ እንካ ወርቅህን ብሎ ወርቁን መለሰለት አሉ። وقال الذي له الأرض፣ የመሬቱ ባለቤት የነበረው ሰውዬ ምን አለ? إنما بعتك الأرض وما فيها፣ እኔ እኮ የሸጥኩልህ መሬቱንም በመሬቱ ውስጥ ያለውንም ነው። ስለዚህ እኔ አልቀበልም ያንተ ገንዘብ ነው አሉ። لا إله إلا الله። ተመልከቱ ወላሂ ሱብሃንአላህ። አሁን እንግዲህ በእኛ ጊዜ የዚህ አይነት ነገር ቢፈጠርና በእኛ ጊዜ ቢሆን የሚፈጠረውን ነገር እንግዲህ ሁላችንም እናውቀዋለን። ከዛ ምን አለው? ያኛውም እኔ መሬቱን ነው እንጂ ይሄን ወርቅ አልገዛሁህም አለ። ይሄኛው ደግሞ አይ እኔ የገዛሁት የሸጥኩልህ መሬቱንም ወርቁንም ነው በማለት መለሰለት ማለት ነው። ሁለቱ ባለመግባባታቸው ወደ ፍርድ ቤት ሄደው ለፍርድ ሁለቱም ቆሙ። ለፍርድ ሁለቱም ቆሙና ዳኛው ምን አላቸው? እስኪ ልጅ አላችሁ ወይ ብሎ ጠየቃቸው። አንደኛው የለውም። አይ እኔ ልጅ አዎ፣ አንደኛው አንድ ወንድ ልጅ አለኝ አለ። አንደኛው ደግሞ አንዲት ሴት ልጅ አለችኝ አለ። በዚህን ጊዜ ዳኛው ለማስማማት ምን አለ? በቃ ሁለቱን አጋቧቸው ብሎ አላቸው ማለት ነው።
ይሄ ቡኻሪ የዘገቡት ሐዲስ ነው። ወአንፈቁ ዐላ አንፉሲሂማ ሚንሁ ወተሰደቃ። ስለዚህ ይህ ሰውዬ ምን አለ? በቃ ሁለቱን አጋቧቸው አለና ሁለቱን አጋቧቸው፣ ልጆቻቸውን ዳሩ ማለት ነው። አላህ Subhanahu Wa Ta'ala ሳሊህ በመሆናቸው ሁለቱም አላህን በመፍራታቸው ልጆቻቸውም ጥሩ ዱርያ አፈሩ ማለት ነው። እና አላህ ደግሞ ያን ንብረት የትም ቦታ አልጣለውም፣ ሁለቱም ልጆች ላይ አላህ Subhanahu Wa Ta'ala ለሁለቱ አደረገላቸው ማለት ነው። እንግዲህ ተመራቱ ተቅዋ ዐዚመቱን፣ ይሄ የተቅዋ ፍሬ በጣም ትልቅ ነው፣ የሚያስደስት ነው። አንዳንድ ጊዜ የመስሪያ ቤት ሰራተኛ ሆኖ ተቀጥሮ አንድ ሰው ግማሾቹ ጉቦ ሲበሉ እሱ ግን አልበላም ብሎ ከተቀመጠ ላ يأخذ هذا الحرام፣ እኔ ጉቦ መብላት ሐራም ነውና ጉቦ አልበላም ብሎ በትዕግስት ከጠበቀ دخل من معه يتضاعف وراتبه كما هو፣ የነዛኞቹ ጉቦ የሚበሉት ጓደኞቹ አብረው የመስሪያ ቤት ሰራተኞቹ ጉቦ በመብላት ደመወዛቸው በጣም አድጎላቸው እሱ ግን ያው ባለበት ሁኔታ ከሆነ ولكن يرزقه الله من البركة ومن العوض ومن الفرص الأخرى ما يعوضه عن ذلك። ይህን በማድረጉ ከሐራም በመጠንቀቁ አላህን በመፍራቱ አላህ Subhanahu Wa Ta'ala ሌላ የገቢ ምንጭ ያደርግለታል፣ ሌላ እድል ይሰጠዋል። ያን ተዕዊድ የሚያደርግለት ያን የሚተካ ሌላ ነገር አላህ Subhanahu Wa Ta'ala ይሰጠዋል። ዝም ብሎ አይተወውም። ለነዛኞቹ ግን በሽታ ችግር ይገጥማቸውና የሰበሰቡትን ገንዘብ ሁሉ በሐራም የገንዘብ የሰበሰቡትን ገንዘብ በሙሉ በአንድ ጊዜ ያጠፉታል ማለት ነው። እንደውም የሐላል ገንዘባቸውን አብሮ ይዞባቸው ይሄዳል። አተቅዋ ላ የዝሀቡ ማዕሩፉሃ። ይህ ተቅዋ የሚባለው ነገር አላህን መፍራት፣ አላህን በምትፈራ ጊዜ ውለታው የትም አይሄድም። ለምሳሌ አንድ ሰው ሐራምን ላለማየት አይኑን የሚጠብቅ ከሆነ፣ የአላህን ሐቅ የሚጠብቅ ከሆነ፣ የሙስሊሞችን ክብር የሚጠብቅ ከሆነ፣ ይህን በማድረጉ ትግል እያደረገ የሙስሊሞችን ክብር ላለመንካት የሚጠብቅ ከሆነ ፈለን የዝሀበ ጂሃዱሁ ሊነፍሲሂ ሱዳ፣ የሚያደርገው ትግል ዝም ብሎ ሜዳ ላይ አይቀርም። አላህ Subhanahu Wa Ta'ala ምን ይላል?
والذين جاهدوا فينا لنهدينهم سبلنا።
ትግል የሚያደርጉ ሰዎችን አላህ Subhanahu Wa Ta'ala ቀጥተኛውን መንገድ እንደሚመራቸው አቅጣጫ እንደሚያሳያቸው አላህ Subhanahu Wa Ta'ala ይናገራል። እነዚያ ግን በሐራም አይናቸውን ወደ ሐራም የሚያሳዩ ወወለጉ ፊህ ወዓሱ ፊል አዕራድ ፈሳደን፣ በሰዎች ክብር በመግባት የሰዎችን ክብር የሚያዋርዱ حالتهم كئيبة ونفوسهم قلقة وقلوبهم مريضة فهم يخشون من انتقام عاجل أو آجل أو من مرض يجعل نهايتهم بئيسة። እነዚህ ሰዎች አላህ Subhanahu Wa Ta'ala እንዲህ ብለው የአላህን ክብር የማይጠብቁ የሰዎችን ክብር የማይጠብቁ በሆኑበት ጊዜ፣ ሐራምን በሰሩ ጊዜ፣ ወደዚህ ወንጀል በሚጠጉበት ጊዜ ነፍሳቸው ሁኔታቸውን ስታየው ሐላቸው በጣም የተጨናነቀ ኑሮ ነው የሚኖሩት። ነፍሳቸው ቀሊቅ ነው የሚሆነው፣ ይጨናነቃሉ። ቀልባቸው የታመመ ልባቸው በሽተኛ ነው የሚሆነው። ምንጊዜም ቢሆን በፍርሃት ውስጥ የተዋጡ ናቸው የሚሆኑት። አላህ Subhanahu Wa Ta'ala ዛሬ ወይም ነገ አንድ ነገር አምጥቶ በበሽታ ይቀጣናል፣ በተለያየ ነገር ይቀጣናል የሚል ሁሌም ቢሆን ሰቀቀን ላይ ይሆናሉ ማለት ነው። በርሊንግ በአልማንያ ውስጥ ማለት ነው፣ በጀርመን በርሊንግ ውስጥ አንድ ሰው፣ አንድ ትልቅ ሰው ነው፣ ያው የተማረ ሰው ነው። ስለ ጂንስ ስለ ሴክስ እና መፍትሄው መድኃኒቱ በሚል ጥናት አድርጎ ያቀረበው ነበረው። እሱ ምን አለ? በጣም በጥናት ውስጥ ብዙ ከቆየ በኋላ ምንም መድኃኒት ላገኝ አልቻልኩም ይላል። فلم يجد علاجا أنفع ولا أنجع من آية نزلت على محمد صلى الله عليه وسلم في كتابه። ተመልከቱ፣ በጣም ጥሩ ወይም ድንቅ የሆነ መድኃኒት መፍትሄ አላገኝም ለነቢያችን عليه الصلاة والسلام የወረደውን የቁርአን አያት ቢሆን እንጂ። ምን የሚለውን ተመልከቱ። ይሄ ሰው ከዲን الإስላም ውጭ የሆነ ሰው ነው። ግን ይሄን አያት بحث አድርጎ ይሄን አያት ሲያገኝ በቃ ትክክለኛው መፍትሄና መድኃኒቱ ይሄ ነው ሊሆን የሚችለው ብሎ አስቀመጠ ማለት ነው።
قل للمؤمنين يغضوا من أبصارهم ويحفظوا فروجهم ذلك أزكى لهم.
قل للمؤمنين يغضوا من أبصارهم ለሙእሚኖች በላቸው አይናቸውን ሰብሰብ ያድርጉ ይጠብቁ፣ ወየሕፈዙ ፍሩጀሁም ብልቶቻቸውንም ይጠብቁ እንደዚሁ፣ ذلك أزكى لهم ይህ ነው የሚያዋጣቸው ወይም ደግሞ ሊያጠራቸው የሚችለው ከወንጀል ሊከላከልላቸው የሚችለው። እንዲሁም ደግሞ በአንጻሩ ወቁል ሊልሙእሚናት የግዱብነ ሚን አብሳሪሂነ ወየሕፈዝነ ፍሩጀሁነ ሴቶቹም ቢሆኑ አይኖቻቸውን ይጠብቁ ወንጀልን መጥፎን ነገር ከማየት ብልቶቻቸውንም ይጠብቁ ይላል አላህ Subhanahu Wa Ta'ala። ይህ ካፊር የሆነ ሰውዬ እንግዲህ ከዚህ ውጪ ጥሩ መድኃኒት አላገኘሁም ብሎ በራሱ ምስክር ማለት ነው። ራሱ መሰከረ። ሱብሃንአላህ። እና ስለዚህ ሙእሚኖች እንግዲህ ያው ትልቅ ትምህርት ነው ማለት ነው የምናገኘው በዚህ ላይ። وهكذا يعف الإنسان المسلم عن الزنا والفواحش መጥፎ ከሆነ ነገርና ዚናን ከመስራት አንድ ሙስሊም ሰው ራሱን ከጠበቀ አላህ Subhanahu Wa Ta'ala ከዚህ ሌላ አማራጭ በሐላል ይሰጠኛል፣ ገሪ የሆነ ዘዋጅ ገሪ የሆነ ትዳር አላህ Subhanahu Wa Ta'ala ይሰጠኛል ብሎ ትዕግስት ካደረገ መህሩም ቀላል ጥሩ የሆነች ቢንተል ሐላል አላህ Subhanahu Wa Ta'ala ይወፍቀዋል። وهكذا المرأة إذا اتقت الله سبحانه وتعالى ሴትም ብትሆን አላህ Subhanahu Wa Ta'ala ከፈራችና ከተጠነቀቀች فصبرت على العفة እንግዲህ ዒፋ ራሷን ከጠበቀች ዚና ከመስራት عوضها الله አላህ Subhanahu Wa Ta'ala ለዚያ ምትክ ይሰጣታል፣ የተሻለ ነገር ይሰጣታል ማለት ነው። وإذا لم يكن تعويض في الدنيا ዛሬ በዚህ ዱንያ ላይ እንኳ ያ ነገር ባይገጥማት فإن العوض العظيم በጣም ከባድና ትልቅ የሆነው ለውጥ ينتظر يوم القيامة አላህ Subhanahu Wa Ta'ala ይሰጣቸዋል። متاع الدنيا قليل والآخرة خير لمن اتقى። አኺራ ብሎ ማለት እኮ አላህን ለፈሩ ሰዎች የተሻለና ጥሩ ነው ይላል አላህ Subhanahu Wa Ta'ala። ومن اتقى الله سبحانه وتعالى في تربية أولاده ልጆቹን በዲን الإስላም ኮትኩቶ በማሳደግ አላህን ፈርቶ በዲን الإስላም ኮትኩቶ ያሳደገ ሰው فإن الله جاعل له منهم قرة أعين በእነሱ ላይ ምን ያደርግለታል? አላህ የአይን ማረፊያ ያደርግለታል። فإما أن يرى ثمرته እንግዲህ ውጤቱን በቅርብ ያየዋል፣ ወይም ደግሞ ይህ የለፋበትና የደከመበትን አጅሩን ትልቁን አጅር አላህ Subhanahu Wa Ta'ala የውም القيامة ላይ ይሰጠዋል ማለት ነው። والله لا يضيع أجر المحسنين አላህ Subhanahu Wa Ta'ala የሙሕሲኖችን በጎ የሰሩትን ሰዎች አጅራቸውን ከንቱ አያስቀርባቸውም። ومن اتقى الله فصبر على الابتلاء በደረሰበት መከራ በደረሰበት ችግር አላህን በመፍራት ትዕግስት ያደረገ وقد قيل له فلان الساحر مجرب። አንዳንድ ጊዜ ሰዎች ኢብቲላ ይደርስባቸውና ፈተና ይደርስባቸውና አንዳንድ ሰው መጥቶ ምን ይላቸዋል? እከሌ የሚባል እኮ ደጋሚ አለ፣ በጣም የተጀረበና የተሞከረ ነው፣ ለምን እሱ ጋር አትሄድም? እሱ ጋር ብትሄድ እኮ መፍትሄ ልታገኝ ትችላለህ። እከሌ የሚባል ደግሞ ካህን አለ፣ መድኃኒት አለው፣ ውጤታማ ነው መድኃኒቱ። ግን እሱ ምን ይላል? በተውሂዱ ይጸናል። ለምን? መን አታ عرافا أو كاهنا وصدقه بما يقول فقد كفر بما أنزل على محمد صلى الله عليه وسلم። አንድ ሳሒር ጋር ወይም ካህን عراف ጋር የሄደ ሰው የሚለውን ነገር ሰምቶ እውነት ብሎ የተቀበለ ነቢያችን عليه الصلاة والسلام በመጡበት ቁርአን በተሰጣቸው ቁርአን ላይ ክዷል ነውና የሚለው እኔ ከተውሂዴ አልወጣም ብሎ ትዕግስት ካደረገ ولم يرضى بأن تذهب عقيدته مع هؤلاء المشعوذين هباء منثورا እነዚህ ጠንቋዮችና ደጋሚዎች ጋር ሄዶ አቂዳዬን አላበላሽም ብሎ ትዕግስት ያደረገ፣ فصبر على آلام النفس والجسد በሰውነቱ ላይ ወይም ደግሞ በነፍስያው ላይ ከሆነ የመጣበት ይሄ በሽታ ትዕግስት ካደረገ فإما أن يعقبه الله شفاء في الدنيا بعد صبره ከትዕግስት በኋላ አላህ Subhanahu Wa Ta'ala በሱ ላይ የመጣውን በሽታ ያነሳለታል በዚህ ዱንያ ላይ። وقد لبث أيوب عليه السلام في البلاء 18 سنة። አዩብ عليه السلام እኮ እንደዛ ሆነው ታመው የተሰቃዩ 18 ዓመት ነው በበሽታ የተሰቃዩት። ግን ትዕግስት አደረጉና በመጨረሻ ላይ ثم جاء الفرج من الله አላህ ዘንድ ትልቅ የሆነ ፈረጃ መጣላቸው። وخر عليه رجل جراد من ذهب يعني شيء كثير አንድ ሰው لا غنى لي عن رحمتك አሉት ማለት ነው። ومن اتقى الله فأدى زكاة ماله አላህን በመፍራት ያለበትን ዘካ ካወጣ አንድ ሰው ከገንዘቡ مهما كثرت ብዙ እንኳ ቢሆን አላህን በመፍራት የአላህ ሐቅ ነው ብሎ ዘካውን ካወጣ عوضه الله فيها خيرا عظيما በዛ አላህ Subhanahu Wa Ta'ala ሌላ የተሻለ ምትክ ይሰጠዋል ከባድ የሆነ። ولو نقص الرقم لكن زادت البركة وزاد الخير። ተመልከቱ ዘካ ሲያወጣ ቁጥሩ የገንዘቡ ቁጥር ሊያንስ ይችላል፣ ግን ባለው ገንዘብ ላይ አላህ በረካ ያደርግለታል። አላህ ኸይር ነገርና ጥሩ ነገር ያደርግለታል ማለት ነው። وصار الهناء في المعيشة በጣም ደስተኛ ኑሮ ደስተኛ ሆኖ ይኖራል ማለት ነው። ومن اتقى الله አላህን የፈራ ሰው የተጠነቀቀ ሰው فترك هذه المعاملات الربوية المحرمة حرامና ክልክል የሆነውን የሪባ ሙዓመላ ከተወ አላህን በመፍራት وكثير من الإعلانات الآن አሁን አንዳንድ ጊዜ የምናያቸው ማስታወቂያዎች በተለያዩ ቦታ የምንሰማቸው እንደ አህባሽ አይነቶቹ ማለት ነው። አሁን አህባሽም ኢስላምን ካባ ለብሰው ራሱ ሪባ በገንዘብ ችግር የለውም በወርቅ እንጂ በገንዘብ ችግር የለም የሚሉ አሉ። እንደነዚህ አይነት ነገሮች በበዙበት ዘመን ላይ ሪባ ሐራም ነው አልበላም አላህን እፈራለሁ ብሎ ካለና ከተጠነቀቀ ምን ሆነ ማለት ነው? አላህ Subhanahu Wa Ta'ala በትዕግስቱ ሰብር በማድረጉ አላህን በመፍራቱ አላህ በሩን የዱንያን በር ሐላል የሆነን ከስብ በር ይከፍትለታል ማለት ነው። አላህ Subhanahu Wa Ta'ala አወድ ይሰጠዋል፣ ባበ ፈረጅ ይከፍትለታል። قال أبو قتادة وأبو الدهماء أتينا على رجل من أهل البادية فقال البدوي أخذ بيدي رسول الله صلى الله عليه وسلم فجعل يعلمني مما علمه الله تبارك وتعالى. አንድ የገጠር ሰው ምን ይላል? ነቢያችን አለይሂ ሰላቱ ወሰላም አንድ ጊዜ እጄን ይዘው ይሄንን አስተማሩኛል። ኢነከ ለን ተደዕ ሸይአን ኢትቃአ አላህ ጀለ ወዐዘ አላህን በመፍራት አንዳችን ነገር አትተውም ኢላ አዕጣከ አላሁ ኸይረን ሚንሁ ያን ነገር አላህን ፈርተህ ይህን ነገር አላህ አይወደውም አላህ የማይወደውን ነገር አላህን በመፍራት ከተውክና ከዚያ ነገር ከራክ አላህ Subhanahu Wa Ta'ala የበለጠ ጥሩ ነገር ይሰጥሃል ብለውኛል አለ ማለት ነው። ያ ገጠሬው ሰውዬ ማለት ነው። ታጅር الصدوق الأمين الذي يصدق في بيعه وشرائه وأقواله وأفعاله። አንዳንድ ነጋዴዎች አሉ፣ ታማኝ ነጋዴዎች ሲናገሩ የማይዋሹ በገበያቸው ላይ በንግግራቸው ላይ በስራቸው ላይ የማይዋሹ ነጋዴዎች አሉ። ግን እኮ የተለያዩ ማታለሎችን እያዩ ሌሎች ሰዎች እንደሚያታሉ እያወቁ በንግድ ላይ እነሱ ግን እዛ ውስጥ ነገር የራቁና የማይገቡ አላህን በመፍራት ከዛ ነገር የተገለሉ ወየስዱቁ ፈላ የክዚብ የእውነት እንጂ የማይዋሽ እንዲህ የሚያደርጉ ነጋዴዎች አላህ Subhanahu Wa Ta'ala በሚያገኙት ገቢ ዚያዳ ተጨማሪና በረካ አላህ Subhanahu Wa Ta'ala ያደርግላቸዋል ገቢያቸውን። من حيث يشعر أو لا يشعر ባሰበው ወይም ባላሰበው መንገድ አላህ Subhanahu Wa Ta'ala በረካ ያደርግለታል ንግዱንም ያስፋፋለታል ማለት ነው። ለምን? اتخذ طاعة الله تجارة تأتيك الأرباح من غير بضاعة، اتخذ طاعة الله تجارة تأتيك الأرباح من غير بضاعة። አንተ አላህ ስብሓንሁ ወተዓላን መታዘዝ እንደ ንግድ አድርጎ መውሰድና መያዝ ትርፉ ራሱ ያለ ዕቃ ይመጣለታል ይላሉ ሰውየው። እንግዲህ አላህ ስብሓንሁ ወተዓላን በመፍራት አላህን የፈራ ሰው ፈልዓቂበቱ الحميدة للሙተቂን፣ ጥሩ የሆነው የመጨረሻው ሰዓት ለአላህን ለሚፈሩ ሰዎች ነው የሚሆነው። ዓቂባቸው ያማረ ነው የሚሆንላቸው። ግን ወላኪን المسألة تحتاج إلى صبر፣ ግን እንዲህ ይሄ ነገር በቀላል አይደለም የሚሆነው፣ ትዕግስት ያስፈልገዋል ማለት ነው። ولذلك قال تبارك وتعالى فاصبر إن العاقبة للمتقين፣ ታገስ፣ ዓቂባ ያማረ የሚሆንላቸው አላህን ለሚፈሩት ሰዎችና ለተጠነቀቁት ሰዎች ነው ይላል ማለት ነው። ሰውየው ዳዕዋ በሚያደርግበት ጊዜ የአላህን መንገድ ሰዎች እንዲከተሉ፣ ቁርአንን ኢስላም እንዲከተሉ ዳዕዋ በሚያደርግበት ጊዜ፣ ሰዎችን በሚያስተምርበትም ጊዜ ቢሆን ፈየስቢሩ ዐለል አዛ፣ በሚመጣበት መከራ ችግር ትዕግስት ሊያደርግ ይገባዋል። ወሩበማ ናለሁ ማ ናለሁ፣ የደረሰ ቢደርስበት እንኳ وقد نال النبي صلى الله عليه وسلم من أذى قريش شيء عظيم፣ ከባድ የሆነ ነገር እንኳን ነቢያችን عليه الصلاة والسلام ከቁረይሾች ደርሶባቸዋል። ነቢያችን عليه الصلاة والسلام لقد أوذيت في الله وما يؤذى أحد፣ እኔ እኮ የደረሰብኝ መከራና እንግልት ከኔ ውጭ ሌሎች ሰዎች አልደረሰባቸውም፣ ግን ለአላህ ብዬ ሁሉን ነገር በሰብርና በትዕግስት አሳልፌዋለሁ ይላሉ ነቢያችን عليه الصلاة والسلام። ወኡኺፍቱ ፊላሂ ወማ የኻፉ አሐድ፣ በጣም እንዲህ አይነትና አስገራሚ ነገርም ደርሶብኛል፣ አስፈራርተዋቸዋል፣ ግን አላህን በመፍራት አሳልፈውታል እሳቸው عليه الصلاة والسلام። ነቢያችን ግን ይህ ሁሉ መከራ ሲደርስባቸው ምን ነበር ያደረጉት? ሰብር፣ ታገሱ። ዳዕዋቸውን ትተዋል? አልተውም። ከአላህ መንሃጅ ወጥተዋል? አልወጡም። ትዕግስት በማድረግ አላህ Subhanahu Wa Ta'ala ባወረደው ቁርአን ላይ በማስተማር ሰብረው በዛው ተባት አድርገው ቀጠሉ። አላህም እንዲህ ብሏቸው ነበር፣ ፈስተምሲክ ቢለዚ ኡሂየ ኢለይክ። ግን እንዲህ ብለው ነበር ወደ አላህ Subhanahu Wa Ta'ala ዱዓ በማድረግ አላህ ያን ጭንቅ እንዲያነሳላቸው፣ ሰዎችም ወደ ዲን አልኢስላም እንዲገቡ በትዕግስት ነበር ጥረት አድርገው ያን ሁሉ ትግል አድርገው ኢስላምን ከዚህ ያደረሱት عليه الصلاة والسلام። ሐታ ጭንቀታቸው ወለቀድ ነዕለሙ አነከ የዲቁ ሰድሩከ ቢማ የቁሉን፣ የተለያዩ ስሞች ይሰጧቸው ነበር። እብድ ነው፣ ገጣሚ ነው፣ በቃ የተለያየ ስም ይሰጧቸው ነበር። ግን አላህ Subhanahu Wa Ta'ala በፍጹም ይሄን ነገር አትቀበል ያሉትን ይበሉ፣ ዳዕዋህን እስቲምራር አድርገህ ቀጥል፣ ፈስተምሲክ ቢለዚ ኡሂየ ኢለይክ ስለተባሉ በዛ መንሃጅ ነበር ነቢያችን عليه الصلاة والسلام ቀጥ ብለው የሄዱት ማለት ነው። ግን ይህን ሲያደርጉ ትዕግስት ሲያደርጉ ደግሞ አልዘፈሩ ወነስር፣ አላህ Subhanahu Wa Ta'ala ድል በድል አደረጋቸው። መካንም ፈትህ አድርገው ገቡ። በመጨረሻም ይኸው እንግዲህ እንደምታዩት ኡመተል ኢስላም በቢሊየን የሚቆጠር ህዝብ ሆነ ማለት ነው። إن أتاكم الله بالعافية فاقبلوا፣ አላህ ጥሩን ነገር ከሰጣችሁ ተቀበሉ። فإن ابتليتم فاصبروا፣ በላእና ችግር ቢደርስባችሁ ደግሞ ታገሱ። فإن العاقبة للمتقين قاله علي رضي الله عنه። ይህን ንግግር ዓሊይ ነበር ከረመላሁ ወጅሃህ ያሉት ማለት ነው። የዳዕዋ መንገድ አልጋ ባልጋ ሆኖ አይጠብቅም። ትዕግስት ያስፈልገዋል። መከራ ሲደርስበት መታገስ አለበት። ወለይሰ ثم طريق في الدعوة خال من الإيذاء። ሰውየው ዳዕዋ ለማድረግ ሲነሳ፣ ሰዎችን ለማስተማር ሲነሳ የተለያዩ መከራዎች ይደርሱበታል፣ የታወቀ ነው። ولذلك أمرنا الله سبحانه وتعالى بالتواصي بالحق፣ በሐቅ ነገር እንድንመካከር በትዕግስትም እንድንመካከር ነው አላህ ያዘዘን ማለት ነው። لأن المؤمنين يثبت بعضهم بعضا፣ ሙእሚኖች አንዱ አንዱን እንዲረጋጋና ተባት እንዲኖረው ይመካከራሉና ማለት ነው። بعد أعوذ بالله من الشيطان الرجيم بسم الله الرحمن الرحيم والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። አላህ በዓስር በጊዜ ከማለ በኋላ ሰዎች ሁሉ ኪሳራ ውስጥ ናቸው ይላል። እነዚያ ሲቀሩ ያመኑ አምነውም ደግሞ ጥሩን ስራ የሰሩና በሐቅ አደራ የተባባሉ የተመካከሩና በትዕግስትም አደራ ተብለው የተመካከሩ ሰዎች ሲቀሩ ይላል አላህ። ሙናፊቆች ግን በአገልባጩ ደግሞ ዲናቸው ላይ ወረድ ብለው እንደፈለጉ ይሆናሉ። ወይስተቅቢሉነሁም ፈሪሒነ ዲን ላይ መንሸራተት ለነሱ ምንም አይመስላቸውም፣ እንደውም ደስታ ይሰጣቸዋል ሙናፊቆቹ። ወይፍሲሑነ ለሁም المجال والشهرة والأضواء ዲንን ለማጥቃት የሚመጣን ሰው መጃል ይከፍቱለታል፣ ቦታ ይሰጡታል፣ ያበሩለታል፣ መንገዱን ይገልጡለታል። ቢያጠቃ ምንም አይመስላቸውም። لكن الذي يصبر فلا يدخل في هذا طاعة لله وصبرا لدين الله لأنه لا يريد أن يتنازل عن شيء مما أنزله الله። እንግዲህ አላህ የሰጠውንና ያወረደውን ነገር የሙጥኝ ብሎ ይዞ በፍጹም ተናዙል አላደርግም ከዚህ አልወርድም ብሎ ትዕግስት ያደረገና አላህን በመታዘዝ ሰባት ያለው فاستمسك بالذي أوحي إليك إنك على صراط مستقيم وإنه لذكر لك ولقومك وسوف تسألون واسأل من أرسلنا من قبلك من رسلنا ይላል አላህ። ይሄ መንገዱ አንድ ነው፣ ጉዞው ረዝም ነው፣ በጣም ችግር የበዛበት መከራ የበዛበት ሊሆን ይችላል። ላኪን ላ ኺያረ ግን አማራጭ የለም። በዚሁ ቀጥ ብሎ መሄድ ብቻ ነው አማራጩ። ወመን የተቂላህ አላህን የፈራ ሰውና የተጠነቀቀ يكفر عنه سيئاته ወንጀሉን ያብስለታል፣ ويعظم له أجرا አጅሩን ያበዛለታል። ومن يطع الله ورسوله አላህና መልእክተኛውን የታዘዘ ويخشى الله አላህን የፈራ ويتقه የተጠነቀቀ فأولئك هم الفائزون እነዚህ ናቸው አሸናፊዎቹ ይላል አላህ Subhanahu Wa Ta'ala። تلك الجنة التي نورث من عبادنا من كان تقيا። አላህ ያቺን የጀነት ወራሾችን አላህ ሲናገር ከባሮቻችን አላህን እኛን የሚፈሩ ናቸው፣ እኛን የፈሩ ሰዎች ናቸው ጀነትን የሚወርሱት ይላል። هذا ذكر وإن للمتقين لحسن مآب وإن منكم إلا واردها كان على ربك حتما مقضيا። ይህን ካለ በኋላ አላህ ምን ይላል? ثم ننجي الذين اتقوا አላህ የሚፈሩትን ሰዎች ነጃ እናወጣቸዋለን። ونذر الظالمين فيها جثيا። اللهم اجعل الجنة مأوانا ومثوانا ودارنا يا رب العالمين. اللهم أحسن خاتمتنا وارض عنا وأكرم نزلنا وكفر عنا سيئاتنا وضاعف لنا حسناتنا. اللهم أعطنا ثوابا جزيلا من عندك يا رب العالمين، واختم لنا يا أرحم الراحمين بخير يا أرحم الراحمين. اللهم اغفر لنا ولإخواننا الذين سبقونا بالإيمان. ربنا اغفر لنا ولوالدينا وللمؤمنين يوم يقوم الحساب. اللهم ثبتنا على دينك حتى نلقاك، وثبت على الصراط أقدامنا حتى نجوز إلى جنتك. اللهم إنا نسألك الاستمساك بالعروة الوثقى وأن تيسر لنا التقوى. اللهم اجعل عملنا في هداك. اللهم إنا نسألك فعل الخيرات وترك المنكرات وحب المساكين. أحينا مؤمنين وتوفنا مسلمين وألحقنا بالصالحين غير خزايا ولا مفتونين. اللهم آمنا في الأوطان والدور، وأصلح الأئمة وولاة الأمور. اللهم كفر عنا سيئاتنا وأصلح ذرياتنا وسدد ألسنتنا واسلل سخائم قلوبنا واشرح للحق صدورنا يا رب العالمين.
اللهم إنا نسألك في مقامنا هذا أن تخرجنا من ذنوبنا كيوم ولدتنا أمهاتنا. اللهم إنا نسألك مغفرتك ورحمتك وفضلك، فإنه لا يملكه إلا أنت يا أرحم الراحمين. اللهم أغننا بحلالك عن حرامك، وأغننا بحلالك عن حرامك. اللهم أغننا بحلالك عن حرامك وبفضلك عمن سواك. اللهم إنا نسألك في مقامنا هذا عتقا من النار، أعتق رقابنا من جهنم يا رب العالمين. اللهم اكتبنا من الناجين، اللهم اجعلنا مع السعداء، وأورثنا منازل الشهداء وحياة الأتقياء ومرافقة الأنبياء في الجنة يا رب العالمين. سبحان ربك رب العزة عما يصفون.